ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን እየመራው ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከነሐሴ 6 እስከ 8 2014 ዓ.ም ለ3 ቀናት ለሚደረገው የጾምና የጸሎት ጥሪ አስመልክቶ ጋዜጣዊ መግለጫ ሰጠ። ይህም መግለጫ መጋቢ አማኑኤል ቶማስ፣ ሐዋርያ ዘላለም ጌታቸው፣ ቄስ ደረጃ ጀንበሩና ዶክተር ጣሳው ገብሬ፣ ቄስ ኪሮስ ላቀውና ዶክተር ተስፋ በጋራ በመሆን የሰጡት። ዶክተር ጣሳው ገብሬ የጾምና ጸሎት ፕሮግራሙ አራት ዓላማዎችን እንዳሉት አስታውሰው በዋናነት ግን ስለ ሕይወታችን፣ ስለ ቤታችን፣ ስለ ሕዝባችንና ስለ ምድራችን በንስሐ ወደ እግዚአብሔር የምንመለስበት የጾምና የጸሎት ፕሮግራም እንደሆነ ገልጸዋል። ዶክተር ጣሳው አያይዘው ይህ የጾም ጸሎት ፕሮግራም ለሙከራ ሳይሆን እግዚአብሔር ሰምቶ የሚመልስ የሚያደርግ አምላክ እንደሆነ ስለምናውቅ ነው ብለዋል። ከተለያዩ ቤተ እምነቶች የመጡ መሪዎችና እንግዶች ምዕመኑ ይህ የ3 ቀናት የጾምና የጸሎት ፕሮግራም በእግዚአብሔር ፊት በእውነትና በንስሐ ቀርቦ እንዲያከናውኑ ጥሪያቸውን አስተላልፈዋል። ጂኤምኤም ቴሌቪዥንን በስፍራ ሆኖ ተከታትሎታል፣ እንደሚከተለው ይቀርባል።
የተወደዳችሁ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት፣ የተወደዳችሁ የኢትዮጵያ ወንጌል አማኞች ቤተ እምነቶች፣ ህብረቶች እና ሚኒስትሪዎች፣ የተወደዳችሁ የሀገራችን ሕዝቦች፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላም ይብዛላችሁ። ዛሬ ያው እዚህ የተገኘ ነው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናትን የአገራዊ ንስሐ የ3 ቀናት ጾምና ጸሎት ለማካሄድ ነው። ይሄ ቀን እንግዲህ ከዛሬ ጀምሮ ሲጸለይም እንደነበረው ሲነገርም እንደነበረው በዛ መንፈስ ውስጥ ነው የምንሆነው እስከ ተባለው ቀን ድረስም ጭምር ማለት ነው። በጽሞና እንቆያለን እና የተወሰነው የንስሐና የጾም የጸሎት ቀን የሚካሄደው ከነሐሴ 6 እስከ 8 ነው። 6፣ 7 እና 8 ይሆናል ማለት ነው 2014።
እያንዳንዱ church እታች ድረስ የጾም የጸሎት በእግዚአብሔር ፊት የመሆን በቃ በለን ማረን ማረን ብለን የምናለቅስበት፣ እባክህ ማረን በድለናል፣ እንደ ሕዝብ በድለናል፣ እንደ ቤተሰብ በድለናል፣ እንደ አገልጋይ በድለናል፣ እንደ መሪ በድለናል፣ እንደ ግለሰብ በድለናል እና ማረን ብላችሁ አደራ ለምናችኋለሁ በጌታ ፊት። እነዚህ 3 ቀን እንውደቅ። በአጠቃላይ በሀገሪቱ በሙሉ አዲስ አበባ ብቻ አይደለም፣ የተለያዩ ቤተ ሁሉም ቢቻል ሁሉም አብያተ ክርስቲያናት የካውንስል አባል መሆን አለመሆን አይደለም። አሁን የሀገር ጉዳይ ነው። እግዚአብሔር ጋር የመገናኘት ጉዳይ ነው። ምሕረቱን የመሻት የመናፈቅ የመፈለግ ጉዳይ ነው። ስለዚህ እነከሌ ነው የሚባል ስላልሆነ ሁላችንም በያለንበት በዚህ ሚዲያ የምትሰሙን የምታዳምጡ በዚህ አጋጣሚ በግልጽ ልናገር፣ በያላችሁበት በእግዚአብሔር ፊት ውደቁ። በያላችሁ ሕፃናት ጸልዩ፣ ሴቶች፣ ወጣቶች ጸልዩ፣ አባቶች አልቅሱ። በእግዚአብሔር ፊት ምሕረትን ፈልጉ፣ እንፈልግ። ሁላችን ራሴን ጨምሬ ነው የምናገር። ስለዚህ በሀገር ውስጥ ያለን ከኢትዮጵያ ውጭ ያለን በሙሉ በያለንበት እነዚያ ቀናቶች ልክ እንዳለፉት አባቶች በመጽሐፍ ቅዱስ እንደተጻፉት በእግዚአብሔር ፊት የምንሆንባቸው ምሕረቱን የምንጠይቅባቸው ጊዜያቶች።
የተከበራችሁ የእግዚአብሔር ቤተሰቦች፣ ይህ በታሪካዊው ጊዜ ላይ የታወጀ ጾምና ጸሎት እንደ ኢትዮጵያ የወንጌል ባላደራዎች አብያተ ክርስቲያናት ህብረት እኛም የምንስማማበትና እጅግ በጣም ደስ የሚለን በመሆኑ፣ ሀገራችን የጋራና የሁላችን በመሆኑ የምንጾምበት የምንጸልይበት አዋጅ ነሐሴ 7፣ 6፣ 7፣ 8 የታወጀ በመሆኑ ሁላችንም የኢትዮጵያ የወንጌል ባላደራዎች አብያተ ክርስቲያናት ህብረት ውስጥ ያላችሁ ቤተ እምነቶች፣ ሚኒስትሪዎችና የኤንጂኦ ድርጅቶች ያላችሁ ሁሉ ይህንን ታሳቢ በማድረግ ገዢ ፕሮግራም እንዲሆን በየቤተ ክርስቲያናችን በየሚኒስትሪዎቻችን ዋና የምንሰለፍበት እንዲሆን አደራ ማለት እፈልጋለሁኝ። ነህምያ ምዕራፍ 1 ከቁጥር 6 እስከ 8 ደግሞ የእግዚአብሔር ቃል እንደሚናገረው ስለ ሕዝባችን፣ ስለ አባቶች፣ ስለተደረጉ ስለ ምድራችን ኃጢአትና ንስሐ የምንገባበት በመሆኑ ሁላችንም ይህን ጊዜ እንድናስብ ፈልጋለሁ። እኔ ፓስተር ሙሴ በላይነህ እባላለሁኝ። የኢትዮጵያ ወንጌል ባላደራዎች አብያተ ክርስቲያናት ህብረት ፕሬዝደንት ነኝ። ከኔ ጋር አብረን በዚህ ውስጥ ያለን የአመራር ግሩፖች ነን ማለት ነው። እናመሰግናለን። መልካም የጾምና ጸሎት ጊዜ ይሁንልን። አሜን።
ክብር ለእግዚአብሔር ይሁን። ለመላው የኢትዮጵያ በምትገኙ በአብያተ ክርስቲያናት ህብረትም እንዲሁም በካውንስሉ ውስጥ ያላችሁ የቤተ ክርስቲያናት መሪዎችና ምእመናን በሙሉ እግዚአብሔር ምሕረቱን አብዝቶልን አሁን እግዚአብሔር ፊቱን ወደኛ ሊመልስ እኛ ላይ ያለውን የሀዘንና የመርገም ቀንበሮች ሊሰብርልን ተነስቷል። ስለዚህም ጥሪ እያደረገ ነው። ጥሪው ደግሞ የተሃድሶና የመመለስ ሲሆን በኢትዮጵያ ላይ የሚታየውን ከሰው አእምሮ በላይ የሆነው ውስብስብ ችግሮች ሁሉ በእግዚአብሔር ታላቅ ክንድ ተሰብሮ ኢትዮጵያ ወደ ብርሃን ወደ ሰላም ልትመጣ ለሌሎች ሁሉ ብርሃንና ጨው የምትሆንበት ጊዜ ደርሷል።
እግዚአብሔር አምላካችን የተመሰገነ ይሁን። እኔ በ independent በ council ኡ ስር ካለው 350 ቤተክርስቲያኖችን እያደራጀ ካለ independent ህብረት የዛ ምክትል ሰብሳቢ ነኝ። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ጸሎት ለምድራችን ማድረግ ተገቢ ነው፣ አስፈላጊ ነው፣ ወሳኝ ነው። ይህንን ዘመንና በአሁን በዙሪያችን ያለውን እየሰማን እየሆነ ያለውን ነገር መቀልበስ፣ መቀየር፣ መለወጥ የምንችለው በጸሎት ነው። ስንጸልይ የሚሆን ነገር አለ። የእግዚአብሔርን ጣልቃ ገብነት፣ የእግዚአብሔርን መለኮታዊ intervention በጸሎት ማምጣት እንችላለን። እግዚአብሔር ጣልቃ ይገባል። የእግዚአብሔር ክንድ፣ የእግዚአብሔር ኃይል ይገለጣል። እግዚአብሔር የተመሰገነ ይሁን።
እሺ፣ ሰላም ለሕዝባችን ይሁን። ዛሬ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለምድራችን እንድንጸልይ ያቀረበው የጾምና ጸሎት አዋጅ በጣም አስፈላጊና ሀገራችን ያለችበት ሁኔታ አሳሳቢ ስለሆነ እግዚአብሔር ደግሞ ለሚመለሱት የሚመለስ አምላክ በመሆኑ እኛም እንደ ሮቦት አብያተ ክርስቲያናት ህብረት ሁላችንም በስሮቻችን ያሉም ሆነ በኢትዮጵያ ውስጥ ያሉት ህብረቶች በሙሉ በእግዚአብሔር ፊት ብንወድቅ ለዚች ምድር መድኃኒት መሆናችንን እግዚአብሔር ቃል ስለሚናገር ሁላችንም ይህን ጥሪውን አክብረን እንጹም፣ እንጸልይ። በጊዜው ላይ ማንም ይሁን ማንም doctrine አይደለም፣ ሃይማኖት፣ ዘር አይደለም፣ ቋንቋ አይደለም፣ ምንም ሳይሆን በእግዚአብሔር ፊት የአሁኑ ዘመን ያለነው እኛ ነን። ለዚህ ምድር ላይ እግዚአብሔር ያስነሳን እኛን እንጂ ሌላ ሰውን አይጠይቅም እግዚአብሔር። እኛ ምላሽ መስጠት ያለብን በመሆኑ ሁላችንም እንሳተፍ እላለሁ። እንደ ሮቦት አብያተ ክርስቲያናት ህብረት ይህንን ጥሪ ታስተላልፋለች። ሁሉም በዚህ ጾም ጸሎት እንዲታወጅ እላለሁ። አመሰግናለሁ። ፓስተር ካሳሁን ምሩ ነኝ፣ የሮቦት አብያተ ክርስቲያናት ህብረት ፕሬዝዳንት።
የእግዚአብሔር ጸጋ ሰላም ለእናንተ ይሁን። የተወደዳችሁ የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት አባል ቤተ እምነቶች፣ ሚኒስትሪዎችና ሞላው የሚመናን አባላት በሙሉ ሰላም ጸጋና በረከት ለእናንተ ይሁን እላለሁ። ወንድማችሁ ነኝ፣ ሐዋርያው ኢዩኤል አብርሃም ይባላለሁኝ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የስራ አመራር ቦርድ ሰብሳቢ ነኝ። ከዚህ በመቀጠል የምናስተላልፈው ሀገራዊ ጥሪ አለ። ይህም ጥሪ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለአባል ቤተ እምነቶች፣ ለህብረቶች፣ ለምእመናን፣ ለህዝብ በሙሉ ያስተላለፈውን የጾምና የጸሎት ጥሪን ይመለከታል።
ክብር ለእግዚአብሔር ይሁን። ስሜ ሳሙኤል ኃይሉ ይባላል። የ24 ሰዓት ጸሎት አስተባባሪ ነኝ። መጀመሪያ የምጀምረው እንኳን ደስ አላችሁ በማለት ነው። ለ4 ዓመታት ከ2011 ጀምሮ ስናምጥበት የነበረው የሀገራዊ ንስሐ ጥሪ ዛሬ ምላሽ ስላገኘ ክብር ለእግዚአብሔር ይሁን። ከነሐሴ 6 እስከ 8 ባለው በአገር አቀፍ ደረጃ ቤተ እምነት ሳይለየን፣ ህብረት ሳይለየን፣ አደረጃጀታችን ሳይለየን በእግዚአብሔር ፊት እንድንወድቅና ለምድራችን ምሕረት እንድንለምን አደራ እላለሁ። ሁሉም በክልል፣ በዞን፣ በወረዳ፣ በአጥቢያ ቤተ ክርስቲያን ያላችሁ ሁሉ በእነዚህ 3 ቀናት በእግዚአብሔር ፊት እንድንሆን፣ ምክንያቱም ተበዳዩን እግዚአብሔርን ይቅርታ ልንጠይቅ ነው እንጂ አደረጃጀታችን የተለያየ ቤተ እምነት መሆናችን ሳይሆን እግዚአብሔርን ይቅርታ ልንጠይቅ፣ ተበዳዩ እግዚአብሔር፣ በዳዮች ሕዝበ ምእመናን ስለሆኑ ሁላችንም በአንድነት በእነዚህ 3 ቀናት በእግዚአብሔር ፊት እንድንሆን ጥሬን አቀርባለሁ። እግዚአብሔር ኢትዮጵያን ይባርክ።
የአዲስ አበባ የሃይማኖት ተቋማት ጉባኤ የአረንጓዴ አሻራ መርሃ ግብር አከናወነ። አረንጓዴ አሻራ የአንድነትና የአብሮነት ማሳያ በሚል መሪ ቃል የአዲስ አበባ ሃይማኖት ተቋማት ጉባኤ ከኢትዮጵያ የመጽሐፍ ቅዱስ ማህበርና ከአዲስ አበባ ከተማ የሰላምና ጸጥታ አስተዳደር በጋራ በመሆን የአረንጓዴ አሻራ መርሃ ግብር አከናወነ። መርሃ ግብሩ ላይ የተቋሙ መስራች ቤተ እምነቶች አመራሮችና የሃይማኖት አባቶች በጉለሌ የእጽዋት ማዕከል ቅጥር ግቢ ውስጥ በመገኘት ነው አሻራቸውን ያሳረፉት። በዚህ መርሃ ግብር ላይ መክፈቻ ንግግር ያደረጉት የአዲስ አበባ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ መጋቢ ታምራት አበጋዝ የተፈጥሮ ሚዛን ሲዛባ የሰው ልጅ ሰላም ይበላሻልና የተለያዩ እጽዋቶችን በመትከል ተፈጥሮን ከተለያዩ አደጋዎች እንከላከል ሲሉ መልእክታቸውን አስተላልፈዋል። ጉባኤ በዘንድሮ አረንጓዴ አሻራ መርሃ ግብር ላይ ለመትከል እንደ እቅድ አድርጎ ከያዛቸው 500 ሺህ እጽዋቶች መካከል 2000 ያህሉ በመትከል ነው መርሃ ግብሩን ያጠናቀቁት። ባልደረባችን ተመስገን መንግስቱ በስፍራው ነው ተከታትሎታል፣ እንደሚከተለው ይቀርባል።
ሰላም ጤና ይስጥልን። የተከበራችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ አሁን የምንገኘው የጉለሌ የእጽዋት ማዕከል ቅጥር ግቢ ውስጥ ነው። በዚህ ማዕከል አንድ ፕሮግራም ይደረጋል። ይህም ፕሮግራም ምንድን ነው? የአዲስ አበባ የሃይማኖት ጉባኤ የአረንጓዴ አሻራ መርሃ ግብር ያከናውናል። እኛም በስፍራው ተገኝተን ስለ አጠቃላይ ስለ ፕሮግራሙ ወደ እናንተ ለማድረስ እዛው ተገኝተናል። አብራችን ሁኑ።
ሁሉም ሃይማኖቶች የሚጋሩት የሰው ልጅ ከተፈጥሮ ጋር ያለው መስተጋብር ሚዛኑን እንዲጠብቅ፣ ምድራዊ አኗኗሩም ስርዓት ያለው እንዲሆን የሃይማኖት ተቋማት አጥብቀው ያስተምራሉ። የተፈጥሮ ሚዛን ሲዛባ የሰው ልጅ ሰላሙ ይረበሻል፣ ተስፋውም ይጨልማል፣ ደስታን ያጣል። ይህ እንዳይሆን ከፍጥረት ጅማሮ የሰው ልጆች የተፈጥሮን ሚዛን እንዲጠብቁ፣ እንዲንከባከቡና እንዲንከባከቡ በፈጣሪ ታዘዋል። መርሃ ግብሩ ሲዘጋጅ ከልዩነት ይልቅ ወንድማማችነትን፣ ከጥላቻ ይልቅ ፍቅርን፣ መተባበርንና አብሮነትን እናጎለብታለን በሚል የተዘጋጀ በመሆኑ በዚህ ልዩ በሆነው መርሃ ግብር ለመሳተፍ ስለተገኛችሁ በድጋሚ እንኳን ደህና መጣችሁ እያልኩኝ፣ በዘንድሮ ዓመት ጉባኤያችን የ500 ሺህ ችግኝ ተከላ ለማካሄድ አቅዶ እየሰራ ይገኛል። በዛሬው ዕለትም ከ2000 ችግኝ በላይ ለመትከል የተዘጋጀን ሲሆን በቀጣይ በሁሉም የሃይማኖት ተቋማት እቅዱን ለማሳካት ርብርብ ይደረጋል።
እጽዋት መትከል፣ ዛፍ መትከል የሰው ፈቃድ ብቻ ያለበት ሳይሆን የፈጣሪ ፈቃድ ያለበት ነው። እግዚአብሔር ከፈጠራቸው 22 ፍጥረታት በዋናነት የሚታወቁት ማለት ነው፣ በቤተ ክርስቲያን አስተምሮ 22 ናቸው። ከነዚህ ሶስቱ የማክሰኞ ፍጥረታት እጽዋት፣ አዝርዕት፣ አትክልት ናቸው። በምሳር የሚቆረጡ ዛፎች፣ በጣት የሚለቀሙ ፍሬዎች፣ በማጭድ የሚታጨዱ ደግሞ ሰብሎች ናቸው። እንግዲህ ከነዚህ አንዱ እጽዋት ነው። እጽዋትን መትከል እግዚአብሔር አዟል። በታላቁ መጽሐፍ በስነ ፍጥረት መጀመሪያ እግዚአብሔር ሰውን ወስዶ በኤዶም ገነት አኖረው፣ ገነትንም ይጠብቃትና ይንከባከባት ዘንድ አዘዘው ይላል። እንግዲህ በገነት የተቀመጠው የሰው የመጀመሪያው ሰው እግዚአብሔር ያዘዘው አንዱ ትልቁ ነገር ምድርን እንዲንከባከባት፣ እንዲጠብቃት፣ እንዲያበጃጃት ነው።
ችግኝ መትከል ወይም ደግሞ ይህንን ዱንያ ላይ ዓለም ላይ ማልማት ለዛስ ሳይሆን ለነገ ትውልድ ስለሚሆን ለነገ ትውልድ የሚሆን ነገር መሰራት እኔ ከሞትኩኝ ሰርዶ አይብቀል የሚለው ተረት ሳይሆን እኔ ቢሞትም ለሚመጣው ትውልድ ህዋ እንዲሆን መትከል አለበት ይላል።
የኢትዮጵያ መጽሐፍ ቅዱስ ማህበር ላለፉት 97 ዓመታት በኢትዮጵያ ውስጥ ቅዱሳት መጽሐፍትን በማሳተም፣ በማስተርጎም፣ በማሰራጨት አገልግሎት እየሰጠ ያለ፣ ሁሉንም ክርስቲያኖች በጋራ አቅፎ የሚያገለግል ታላቅ አንጋፋ ማህበር ነው። ይሄ ማህበር ከተቋቋመበት ዓላማ ከላይ ከጠቀስኩት ከተቋቋመበት ዓላማ ባሻገር ለሀገር፣ ለወገን፣ ለሕዝብ የሚጠቅም ትልልቅ ስራዎችን ይሰራል። ብዙዎቻችሁ ይህን ታውቃላችሁ። ከዚህ ከሚሰጣቸው ማህበረሰባዊና ሀገራዊ ፋይዳ ካላቸው ስራዎች አንዱ በተለይ በአሁኑ ጊዜ የሀገራችንን መልካም ገጽታ፣ ተፈጥሯዊ ገጽታ ለማሻሻልና ለመጠበቅ በመንግስት በእቅድ ተይዞ የሚሰራው የአረንጓዴ አሻራ ፕሮግራምን ከተለያዩ ተባባሪ ድርጅቶች ጋር በጋራ በመቆም የራሱን ኃላፊነት እየተወጣ ይገኛል።
የተፈጥሮ ሚዛን መጠበቅ አለበት። ይሄ ሳይንስ ነው። በዓለም ላይ የተፈጥሮን ሚዛን ማስጠበቅ ካልተቻለ ለዚህ ምድር ትልቅ አደጋ ነው ማለት ነው። አንዱ እሱ ነው። ሁለተኛ እሳቤና በዓለም ላይ ተመራማሪዎች፣ ምሁራን እየተስማሙበት የመጡት ነገር የአካባቢ ደህንነት environment security የሚባለው የሁሉም ነገር መሰረት ነው። ያለ environment security ምንም ነገር ሊደረግ አይችልም በዚህ ምድር ላይ።
መጋቤ ሄኖክ መንግስቱ እባላለሁ። አርሞኒየም መንፈሳዊ ታድሶ ቤተክርስቲያን 100 እርምጃ ከአንድ እርምጃ እንደሚጀመር ጥቂት በጥቂት እየተባለ አሁን እዚህ ቦታ ላይ 2000 ያክል ችግኞች ተተክለዋል። በሌላ አቅጣጫም እንደዚሁ እየተተከሉ ነው ያሉት። እነዚህ ነገ ሲያድጉ ለሀገሪቱ ከአየር ንብረትም እንደገና ደግሞ ከተለያዩ ከመድኃኒትነትም ለተለያየ ስራ ይውላሉ። ይሄ በጣም ጠቃሚ ነው ብዬ አስባለሁ። ለሀገሪቱ በጣም የበረከት ምክንያት ነው።
ችግኝ ተከላ ማለት ንጹህ አየር እንድንተነፍስና ሀገራችንም ውበቷ እየጨመረ እንዲሄድ የተቀደሰ በሃይማኖትም በጣም የሚፈለግና መልካም ተግባር መሆኑ በመሳተፌ በጣም እጅግ በጣም ደስተኛ ነኝ። ሁሉም ማህበረሰብ ቢያንስ አንዳንድ ችግኝ እንዲተክልና ባለበት ቦታ ችግኝ ስተክል ችግኙ ብቻ ተክሎ መሄድ ሳይሆን ኩትኳቶ እንዲያደርግ፣ ውሃ እንዲያጠጣ፣ ልክ ችግኝ ተክለን ለቀጣዩ ትውልድ አረንጓዴ ማሳየት እንደምንፈልግ ሰላም፣ ብልጽግና፣ እድገት፣ ክብር፣ መተባበር አብሮ የምንተክል መሆናችንን በውስጣችን እያሰብን እንዲተክሉ መልእክቴን አስተላልፋለሁ።
አባ ፍስሐ ታፈሰ እባላለሁ። ከኢትዮጵያ ካቶሊክ ቤተክርስቲያን ከአዲስ አበባ ሀገረ ስብከት ጽሕፈት ቤት። እኛ እንደተረከብናት ምድርን የበለጠ ተንከባክበን ለመጪው ትውልድ ማስረከብ አለብን። ይሄ እግዚአብሔር አደራ ነው እና እጅግ በጣም መስራት ይገባናል። በፖለቲካ ባልባሌ የተንሳፈፈውን ህብረተሰብ ወደ መሬት እንዲወርድና አፈር እንዲነካ ማድረግ፣ እርስ በርስ ለመተሳሰብ ሰብአዊነትን፣ ተፈጥሮ ማድነቅ፣ ተፈጥሮ መውደድ ትልቅ ሚና አለው ብለን እናስባለን።
ነገዋን ሀገር ለማየት ዛሬ ያለንበትን ሁኔታ matter ያደርጋል። ስለዚህ ዛሬ ምን እየሰራን ነው የሚለውን ጉዳይ ልንጠይቅ ይገባል ማለት ነው። ትውልድን እንዴት እያሳደግን ያለ ነው? በጥላቻ እያሳደግነው ነው? በዘረኝነት እያሳደግነው ነው? በአመጽ እያሳደግነው ነው? ወይስ በፍቅር፣ በሰላም፣ በአንድነት፣ በመከባበር? ይሄን ጥያቄ አብያተ ክርስቲያናት ሊጠይቁት የሚገባ ጥያቄ ነው። ትውልድ ሁሉ ሊጠይቀው የሚገባ ጥያቄ ነው። ስለዚህ መልካም ዘር በመዝራታችን መልካም ትውልድን ማፍራት እንደምንችል ስለምናምን ዛሬ የዘራነው ዘር ነገ መልካም ስራ እንደሚሰራ አምናለሁ። ስለዚህ ትውልዳችን መልካም እንደሚሆን አምናለሁ፣ እመኛለሁ። ኃላፊነታችን ደግሞ እንደሚገባው እንወጣለን ብዬ አምናለሁ።
ውድ ተመልካቾቻችን የአረንጓዴ አሻራ መርሃ ግብሩን ይህን ይመስል ነበረ። አብራችን ስለሆናችሁ እጅግ አድርገን እናመሰግናለን። ተመስገን መንግስቱ ነበርኩኝ።
ጉድ ኒውስ ቲቪ የምስጋናና የመዝጊያ ፕሮግራም አከናወነ። ለ4 ተከታታይ ዓመታት በጂኤምኤም ቴሌቪዥን የሚተላለፈው ጉድ ኒውስ ቲቪ ፕሮግራም የአራተኛ ምዕራፍ በሰላም መጠናቀቁን አስመልክቶ የምስጋናና የመዝጊያ ፕሮግራም ተከናወነ። ጉድ ኒውስ ቲቪ የተለያዩ ትምህርቶችን በጂኤምኤም ቴሌቪዥን መስኮት የተለያዩ መንፈሳዊ እምነቶችና ትምህርቶችን በማድረስ ብዙዎቹን የታነጹበት የተባረኩበት ፕሮግራም ሲሆን ከሰጣቸው የትምህርት አይነት ደግሞ ሰው ማን ነው፣ እመን ብቻ፣ ከባርነት ወደ ልጅነት፣ የክርስቶስ ኢየሱስ ቤዛነት፣ ሕይወትን መረዳት፣ ጸሎት በአዲስ ኪዳን፣ የመስቀሉ ቃልና የመሳሰሉትን ይጠቀሳሉ። በዚህ የምስጋናና የመዝጊያ ፕሮግራም ላይ የጸሎት፣ የአምልኮ፣ የቃል ጊዜ የተከናወነ ሲሆን የ30 ደቂቃ ዶክመንተሪ ለታዳሚው ለእይታ በቅቷል። በስተመጨረሻም የግሬት አርሚ ፌዝ ቸርች መስራችና ባለራዕይ ጉድ ኒውስ ቲቪ ፕሮግራም አዘጋጅ የሆኑትን ፓስተር አለማየሁ ሽፈራውን በማጠቃለያ ንግግርና የራት ፕሮግራም በማድረግ ፕሮግራሙን ፍጻሜ አግኝቷል። ጂኤምኤም ቴሌቪዥን በስፍራ ሆኖ ተከታትሎታል፣ እንደሚከተለው ይቀርባል።
አለማየሁ ሽፈራው እባላለሁ። የ Great Army Faith Church መጋቢና መስራች ነኝ። እንዲሁም በዚህ የ Good News ቴሌቪዥን ጀማሪ መስራች ነኝ። ያው Good News TV አላማው ከስሙ እንኳን ብነሳ መልካም የምስራች፣ መልካም ዜና፣ መልካም ወሬ ማለት ነው Good News የሚለው። እና መልካም የምስራች በክርስቶስ ኢየሱስ ያለቀውን የመስቀሉን ስራ ኢንቨስትመንቱን ለብዙ ቅዱሳን ያን መልካም ዜና፣ ክርስቶስ የጨረሰውን ስራ መልካሙን ዜና ቅዱሳን እንዲያውቁ፣ በዛ ባወቁት እውነት ደግሞ እንዲታነጹ ስለምንፈልግ በአንደኛ ጢሞቴዎስ ምዕራፍ 2 ከ3 እስከ 4 ባለው መነሻ ጥቅስ አድርገን ነው ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር ይላል። እግዚአብሔር የሚወደው ሰዎች ሁሉ እንዲድኑ ይፈልጋል። ደግሞ መዳን ብቻ አይደለም፣ እንዲድኑ ብቻ ሳይሆን እውነትንም ወደ ማወቅ እንዲደርሱ ይፈልጋል። ባጭሩ ሰዎች እንዲወለዱ ብቻ ሳይሆን እንዲያድጉም ይፈልጋል። ስለዚህ ቤተ ክርስቲያን ሰዎች የሚወለዱባት፣ የሚያድጉባት እንዲሁም ለአገልግሎት ስራ የሚታጠቁባት ናት እና በዋናነት እኛ ይህንን ነው የምናደርገው። ሰው እንዲድን የወንጌሉን የምስራች፣ መልካሙን የምስራች፣ ወንጌሉን ምስራች እንሰብካለን። ከዚህም በኋላ ደግሞ ሰዎች ደግሞ በእውነት እውቀት እንዲያድጉ፣ ስር እንዲሰዱ ደግሞ እናስተምራለን። ደግሞም ለአገልግሎት ስራ ደግሞ እንዲዘጋጁ እናዘጋጃለን ማለት ነው፣ እናስታጥቃለን።
ስሜ ሐዋርያ ፍጹም ይባላል። በሬማ እምነት አገልግሎት እንግዲህ የአፍሪካ ተጠሪ ነኝ። ትልቅ ነገር ነው ማለት 4 ዓመትን ቆጥሮ 4 ዓመትን ላለፍንበት 4 ዓመት ወይም Good News Media ላለፈበት 4 ዓመት እግዚአብሔር ለማመስገን እንደዚህ መሰባሰባችን ትልቅ ነገር ነው። አንዱ እሱ ነው። ሁለተኛ ደግሞ ከጂኤምኤም ቴሌቪዥን ላይ እንደዚህ አይነት ስራዎች ተሰርተው ፍሬ በማፍራታቸው፣ ጂኤምኤም ቴሌቪዥንንም ይህንን አየር ሰዓት በመስጠታቸው፣ ምንም እንኳን ከፍለን ብንገባ ግን ይህንን ያገኘነውን መገለጥና እውነት ለመናገር access ኡን በማግኘታችን መቼም ጂኤምኤም ቴሌቪዥን በጣም ሊመሰገን ይገባል። ያንን ለማመስገን ነው። በሶስተኛ ደረጃ ደግሞ እንደገና ቀጣይ ደግሞ ራዕይ እንዳለ የሚያሳይ ስለሆነ ይሄ በጣም የሚያስደስት ነው እና ከዚህ ከአየር ሰዓት ባለፈ እንደገና የ24 ሰዓት ቴሌቪዥን ለመክፈት የተነሳ ራዕይ ስለሆነ እኔ በጣም ደስ ያለኝ እና ይሄ ዘመን በእውነት ወንጌላውያን አብያተ ክርስቲያናት እና የእምነት ቤተ ክርስቲያኖች እግዚአብሔር የሰጣቸው እውነትና መገለጥ በአደባባይ በገሃድ መናገር፣ ሳይታፈኑ መናገር የሚችሉበት ዘመን ስለመጣ መቼም እግዚአብሔርን በጣም ነው የማመሰግነው።
ስሜ ፓስተር ቴዎድሮስ አያሌ ይባላል። የ Gospel Life ቤተክርስቲያን መጋቢ ነኝ። እኔ በጣም ደስተኛ ነኝ በጣም፣ ምክንያቱም ይሄ ስራ ቀላል አይደለም። ረጅም ጊዜ ተጉዞ፣ 4 ዓመት ተጉዞ የመጣ ነው። Address የሚያደርገውም በጣም በብዙ በዓለም ዙሪያ ነው። ጂኤምኤም ደግሞ ለዚህ ትልቅ አስተዋጽኦ አድርጓል። በዚህ ላይ ደግሞ እኔ ከ Good News ከፓስተር አሌክስ ጋር በመሆን በጋራ ብዙ ስራዎች አብረን ሰርተናል። ተሳታፊ ነበርኩ፣ ያው ተጋባዥ ሆኜ እዛ ላይ አገልግያለሁ። በጣም ድንቅና ደስ የሚያሰኝ ነው። ዛሬ ደግሞ ለዚህ ፍሬ መብቃቱ እጅግ አስደስቶኛል።
አምስተኛው season በጣም እስካሁን ለ4 ዓመት ያገለገልነው በክርስቶስ ማን መሆናቸውን ወይም ወንጌሉን ሰብከን የመጡትን የዳኑትን የሚያድጉበትን እውነት ነበር ስናካፍል፣ ስናስተምር፣ ስናስተላልፍ፣ ስንወያይ ነበር ነው። አሁን በአምስተኛው season ግን more አገልግሎትና አገልጋይ ላይ focus አድርገን፣ ምክንያቱም አገልጋዮች ሲበላሹ ሕዝብ ይበላሻል፣ እረኛውን በጎቹም ይበተናሉ ነው የሚለው እና እረኛውን ጤናማ እረኛ፣ ጤናማ አገልጋዮች እንዲኖሩ ምን አይነት የአገልግሎት character፣ discipline እንደሚኖራቸው፣ ማን ነው ምን እንዴት ነው አገልግሎትስ ወደ አገልግሎትስ የሚመጣው እንዴት ነው የሚለውን የተለያዩ ሀሳቦችን በአገልጋይ ዙሪያ እንዲሁም በአገልግሎት ዙሪያ አገልግሎት ምንድን ነው የሚለውን በሰፊው ቅዱሳን እንዲያውቁ፣ እንዲሁም አገልጋይና ቤተሰብንም ደግሞ አንድ አገልጋይ ከቤተሰብ ጋር ያለው፣ ከቤተ ክርስቲያን ጋር ብቻ ሳይሆን ከቤተሰብ ጋር ያለውን ግንኙነት ምን መሆን አለበት፣ ከቤተሰብ አንጻር ደግሞ ያለውንም እውነት እንድናወራ፣ ስለዚህ አገልግሎትና አገልጋይ ላይ focus እናደርጋለን። ምክንያቱም አሁን ብዙ ዝንፈቶች የምናየው በአገልግሎት እና በአገልጋይ ዙሪያ ነው። ስለዚህ አገልጋይ ሲበላሽ አገልግሎት ይበላሻል፣ ቤተክርስቲያን ይሰደባል፣ የክርስቶስ ስም ይሰደባል። ስለዚህ ይህን ስድብ ለማጥፋት የሚሰራ ትምህርት፣ መንፈሳዊ ትምህርት፣ አገልጋይ ማን ነው? ምን አይነት አገልጋይ እንጠብቅ? ምን አይነት ባህሪ፣ ምን አይነት character፣ ምን አይነት ዲሲፕሊን ይኑረው? አገልጋይ ያለውን ዲሲፕሊን ሁሉ የምናውቅበት የምንረዳበት ወቅቶች ይሆናሉ ብዬ አስባለሁ። አምስተኛው season በአገልግሎትና በአገልጋይ ላይ focus።
በማይታይ ዓለም ድል መንሳት በሚል ርዕስ የተጻፈው መንፈሳዊ መጽሐፍ ለምረቃ በቃ። እሁድ ሐምሌ 17 2014 ዓ.ም በማይታየው ዓለም ድል መንሳት በሚል ርዕስ በመጋቢ አስተዋይ በላቸው የተጻፈው መንፈሳዊ መጽሐፍ በኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት EGST በድምቀት ተመርቋል። በመጽሐፉ ምረቃ ስነ ስርዓት ላይ የጸሎትና የአምልኮ ጊዜ የተከናወነ ሲሆን መጋቢ ዶክተር ጌታሁን ነሲብ የእንኳን ደህና መጣችሁ መልእክታቸውና በቀለ ወልደ ኪዳንና መጋቢ ስሜ ታደሰ በመጽሐፉ ላይ ሙያዊ አስተያየት ሰጥተዋል። በስተመጨረሻም የቃል ጊዜ የተከናወነ ሲሆን የመጽሐፉ ደራሲ መጋቢ አስተዋይ በላቸው በመጽሐፉ ዙሪያ ንግግር በማድረግ መጽሐፉ በድምቀት ተመርቋል። በማይታይ ዓለም ድል መንሳት መጽሐፉ ከአማርኛ ቋንቋ አደራደር እስከ መንፈሳዊ ይዘቱ በጥሩ ሁኔታ የተጻፈ መጽሐፍ እንደሆነም ነው መጋቢ ስሜ ታደሰ የገለጹት። መጽሐፉ መንፈሳዊ ውጊያ ቢኖርም እንኳን አማኞች ከውጊያው ለማምለጥ መንፈሳዊ ድል መንሳት እንደሚችሉ የሚያሳይ መጽሐፍ እንደሆነ ነው በመድረኩ የተገለጸው። ባልደረባችን ሄቨን ተስፋዬ በስፍራው ተከታትለዋለች፣ እንደሚከተለው ይቀርባል።
ሰላም የተወደዳችሁ የጄኤምኤም ቤተሰቦች፣ ይህ ጄኤምኤም ቴሌቪዥን ነው። የጄኤምኤም ቴሌቪዥን ዛሬ እንግዲህ በኢትዮጵያ ስነ መለኮት ድህረ ምረቃ ወይም ደግሞ ኤገስት እየተባለ በሚጠራው ትምህርት ቤት እንገኛለን። በዚህ ስፍራ ላይ በማይታየው ዓለም ድል መንሳት የተሰኘው መጽሐፍ በመጋቢ አስተዋይ በላቸው የተጻፈው እየተመረቀ ይገኛል። የምርቃት ስነ ስርዓቱ ምን እንደሚመስል እንግዲህ ወደ አዳራሽ ገብተን አብረን ተከታትለን እንመለሳለን። አብሮነታችሁ አይለይን እያልኩኝ ሄቨን ተስፋ አብሬያችሁ ቆይታ አደርጋለሁ። አብራችሁ ነው።
እግዚአብሔር ይርዳ እንጂ መጋቢ አስተዋይ፣ ይሄ ግሩም መጽሐፍ ነው። ስለ መንፈሳዊ ውጊያ ነው የሚናገረው። በእኛ ሀገር ደግሞ በዚህ ጉዳይ ላይ፣ በዚህ ርዕሰ ጉዳይ ላይ ብዙ መጽሐፍት የሉ። ጥቂት መጽሐፍት አውቃለሁ፣ በአማርኛ የተጻፉ የተተረጎሙ ጥቂት መጽሐፍት አውቃለሁ። ይሄ ደግሞ ለእኛ በጣም አንገብጋቢ ርዕስ ነው። ለኢትዮጵያ ቤተክርስቲያን አንገብጋቢ ርዕስ ነው። ለምን? ጦርነቱ ብርቱ ነው።
እንደምታውቃችሁ አብረን ነው የምንጸልየው ማለት ነው። ያው አንዳንድ ሰዎች ደስ ይለኛል ስለ ጸሎት ማንበብ፣ ጸሎት አይሞትም ይላሉ። እግዚአብሔር ሁልጊዜ ጸሎትን ይመልሳል ጊዜን ቆጥሮ። አሜን። ስለዚህ እግዚአብሔር ደግሞ በመንፈሱ እየተስማማን አብረን የምንጸልይበት ነው። ፓስተር ዳኒ አራት ገጽ ነው ትንሽ ነው ጸሎት ጻፍኩ፣ አራት ገጽ ነው ጸሎት ትንሽ የምትለው ብሎኛልና አብዝቼም ከሆነ እንግዲህ በፍቅር ተቀበሉኝ።
ስሜ ታደሰ እባላለሁኝ። ልናገር የፈለግኩለት መጽሐፍ በማይታየው ዓለም ድል መንሳት በማለት በአስተዋይ በላቸው የተጻፈውን መጽሐፍ በውስጡ የያዘውን ምጥን ነገር መናገር ነው። አስተዋይ በላቸው የጻፈውን መጽሐፍ ስናገር በውስጡ የተላለፈው አንጓ መልእክት አሸናፊነት በክርስቶስ የመስቀል ስራ ላይ እንደተገለጠ ያብራራል። ማዕከላዊ ጭብጡ በኤፌሶን ምዕራፍ 6 ላይ በአብዛኛው ያተኮረ ስለሆነ ክርስቲያኖች ክርስቲያን ከሆኑበት ዳግም ከተወለዱበት ጊዜ ጀምሮ በጦርነት ሕይወት ውስጥ እንዳሉ መጽሐፉ ይነግረናል። በጦርነት ሕይወት ውስጥ እንዳሉ መነገሩ መርዶ ሳይሆን ብስራት ነው። ያ ብስራት ደግሞ በድል የማሸነፍ ስራውን ቀዳሚ ሆኖ የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስ ድል ነስቷልና የእሱን ፈለግ እንድንከተል ይሄ መጽሐፍ ያስረዳናል። ስለዚህ የዚህ መጽሐፍ ደራሲ አስተዋይ በላቸው ወቅታዊ የሆነ መጽሐፍን ለክርስቶስ ቤተክርስቲያን በተለይም ለኢትዮጵያውያን እንደደረሰላቸው መመስከር እፈልጋለሁ። ስለ አስተዋይ በላቸው እግዚአብሔርን አመሰግናለሁኝ። አንባቢያን መጽሐፉን ተጠቅማችሁ እንድታነቡ ዘላቂ ምክሬን ወደ ሁላችሁም አደርሳለሁ። አመሰግናለሁ።
ልደቱ አለሙ እባላለሁ። ዶክተር ልደቱ በኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት academic dean ነኝ። የስነ አመራርም አስተማሪ ነኝ። ይሄ መጽሐፍ ስለ መንፈሳዊ ውጊያ የሚናገር መጽሐፍ ነው። ክርስቲያኖች ሁለት አይነት በትንሹ ከሁለት ምክንያቶች የተነሳ ትግል እንዳለብን መጽሐፍ ቅዱስ ይናገራል። አንደኛ የምንኖርበት ዓለም መንፈሳዊ ዓለምም ነው። ይሄ ቁሳዊ የሚጨበጥ የሚዳሰሰው ዓለም ብቻ ሳይሆን መንፈሳዊ ዓለም አለ፣ የማይዳሰሰው የማይጨበጠው የማይታየው ዓለም አለ። አንድ ሁለተኛ ደግሞ ትግል አለብን። መጽሐፍ ቅዱስ ጠላት አለብን፣ ተጋድሎ አለ፣ ባላጋራ አለ ይላል። ስለዚህ በመንፈሳዊ ዓለም ውስጥ የምንኖር ከሆነ ሁለተኛ ደግሞ ጠላት ካለ መዋጋት ያስፈልገናል ማለት ነው። የተጠራ ነው ለውጊያ ነው። ስለዚህ ይህ መጽሐፍ እንዴት አድርገን በዚህ ተጨባጩ ዓለም ውስጥ እንዴት ባለ የማይዳሰሰውን ዓለም እያስብን መኖር እንዳለብንና እንዴት ያንን ተጋድሏችንን እንዴት ያንን ጠላታችንን ማለትም ሰይጣንን እና መንፈሳዊ ሰራዊቱን እንዴት አድርገን ድል መንሳት እንዳለብን የሚያሳየን መጽሐፍ ነው።
እሺ፣ አመሰግናለሁ። ስሜ አስተዋይ በላቸው ይባላል። እግዚአብሔር ይመስገን። እንግዲህ እግዚአብሔር ረድቶኝ ዛሬ ደግሞ በማይታየው ዓለም ድል መንሳት የሚል መጽሐፍ የመጀመሪያ መጽሐፌ ነው። ይህን መጽሐፍ ዛሬ ያስመረቅኩ ነው። እንግዲህ በዚህ መጽሐፍ ውስጥ በማይታየው ዓለም ድል መንሳት የሚለው የማይታየውን ዓለም ወይም መንፈሳዊ የሆነውን ዓለም ለማስረዳት ወይም ደግሞ ለመግለጽ የተጠቀምኩበት ቃል ነው። ድል መንሳት ደግሞ በክርስቶስ ኢየሱስ ያገኘነው የህይወት ጥሪ ስለሆነ ያንን ድል እንዴት አስጠብቀን መኖር እንችላለን? እግዚአብሔር በዚህ በምድር ላይ ስንኖር ሰልፍ እንዳለብን፣ ውጊያ እንዳለብን ግልጽ ነው። ስለዚህ ቀድሞ ይህን የሚያውቅ አምላካችን እግዚአብሔር የሚያስፈልገውን የጦር መሳሪያዎች ወይም ደግሞ ትጥቆች በኤፌሶን ምዕራፍ 6 ላይ መሰረት በማድረግ ነው እንግዲህ ይሄ የሰጠንን ትጥቆች በማብራራት እና እንደዚሁም ደግሞ ስለ መንፈሳዊ ውጊያ ምንነት፣ ስለ ጭብጡ፣ እንደዚሁም ደግሞ ክርስቲያን በዚህ ምድር ላይ የሚደርስበትን ከጠላት ወይም ደግሞ ከጨለማው ዓለም የሚደርስበትን ሽንገላና ተግዳሮቶች እንዴት እያከሸፈ ወይም ደግሞ እየዘለለ መኖር ይችላል የሚለውን ጭብጥ ለማስረዳት ነው። መጽሐፉን በመንፈሳዊ መደብሮች እናስቀምጣለን። እንግዲህ በሚቀጥለው ሳምንት ጀምሮ ከመካነ ኢየሱስ መጽሐፍት መደብር ጀምሮ በሌሎችም መንፈሳዊ መጽሐፍ መደብሮች እናስቀምጣለን። ስለዚህ ቅዱሳን ከዛ ማግኘት ይችላሉ። ከዛ ወስደው እንዲያነቡት በጌታ ፍቅር ጋብዛለሁ።
በመጨረሻም ዜና ስፖርት። የዓለም አትሌቲክስ ሻምፒዮና ኢትዮጵያ ከዓለም ሁለተኛ ደረጃ በመያዝ አጠናቀቀች። ስምንተኛውን የዓለም አትሌቲክስ ሻምፒዮና በድምሩ 10 ሜዳሊያዎችን በማግኘት ከአፍሪካ በቀዳሚነት፣ ከዓለም ደግሞ ከአሜሪካ በመቀጠል ሁለተኛ ደረጃ ላይ ተቀምጣለች። በሴቶችና በወንዶች ማራቶን እንዲሁ በሴቶች 10,000 ሜትርና 5000 ሜትር አራት የወርቅ ሜዳሊያዎችን በማግኘት ነው ከፍተኛ ውጤት ያስመዘገበችው። ኢትዮጵያ በ3000 ሜትር መሰናክል በሴትና በወንድ እንዲሁም በወንዶች ማራቶንና በሴቶች 1500 ሜትር አራት የብር ሜዳሊያዎችን ስታገኝ በሴቶች 5000 ሜትር ሁለት ነሐስ ሜዳሊያዎችን በአትሌቶቹ አግኝታለች። ይህም ተከትሎ 18ኛው የዓለም አትሌቲክስ ሻምፒዮና ውድድር ከአሜሪካ በመቀጠል ከዓለም ሁለተኛ ደረጃ፣ ከአፍሪካ ደግሞ አንደኛ ደረጃ ላይ በመሆን ጨርሳለች። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን እየመራው ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጀላችሁ ተመስገን መንግስቱ ነው። ማንኛውም መንፈሳዊ ክንውኖች እንዲዘገብላችሁ የምትፈልጉ ካላችሁ ታች screen ኑ ላይ በምታገኙት ስልክ ቁጥር አጭር የጽሁፍ መልእክት መላክ ትችላላችሁ። ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ።